ጥዑም ነው ያሬድ ያንተ ዜማ።
ምን አልኳችሁ? ቅዱስ የቤተክርስቲያን አባት ለመባል ወይ ደግሞ የቤተክርስቲያን አባቶች ብለን ስንጠራቸው በተለይ ቅዱሳን አባት holy fathers፣ holy church fathers የምንላቸው ምንድነው? ህይወትም የነበራቸው በቅድስና መንገድ የሚመላለሱ at the same time ደግሞ ከሐዋርያት የመጣውን የቤተክርስቲያን ትምህርት ወይ ደግሞ ከሐዋርያት የመጣውን የጌታን ትምህርት ያ እውነተኛውን ትምህርት አስተምሮ መሄድ ያስፈልጋል። ስለዚህ ሁለት criteria ዎች አሉ። አንደኛ የቅድስና ህይወት ያስፈልጋል። ሁለተኛ ደግሞ ምንድን ነው? ያ ከሐዋርያት የመጣውን እውነተኛ የጌታ ትምህርት ምንድን ነው? እሱን ማስቀጠል ያስፈልጋል። ምን አልኳችሁ? እውነተኛውን የጌታ ትምህርት ማስቀጠል ያስፈልጋል። ስለዚህ እነዚህን ሁለቱን አንድ ላይ ሲይዙ ምን ይባላሉ? ቅዱስ ተብሎ ይጠራሉ በቤተክርስቲያናችን። Okay፣ በቤተክርስቲያናችን ለምሳሌ ቤተክርስቲያን ውስጥ የሚገራርሙ ጽሁፍ የጻፉ፣ okay፣ ቤተክርስቲያን ውስጥ የሚገራርሙ ጽሁፍ የጻፉ ለቤተክርስቲያን ትልቅ ጥቅም ወይ ደግሞ ትልቅ ውለታ የዋሉ አሉ በጽሁፍ ደረጃ። በኋላ ላይ ግን እንደ አጋጣሚ ሆኖ መጨረሻቸው ያላማረ ወይ ደግሞ ፍጻሜያቸው ያላማረ አንዳንድ ሰዎችን ለምሳሌ ጠርጡለስ፣ ጠርጡሊያን አሁን ለምሳሌ ሊቅ ተብሎ ይጠራል እኛ ጋር። ለምን? በቤተክርስቲያን ውስጥ በነበረበት ሰዓት የጻፋቸው በጣም ድንቅ ድንቅ ጽሁፎች ስለነበሩ፣ okay፣ እውነተኛ የክርስትና ትምህርትን የሚያሳይ ጽሁፎች ጽፎ ስለነበረ ተርቱሊያን ወይ ደግሞ ሊቁ ጠርጡለስ። ያው ብዙ ጊዜ እንደምታውቁት ተርቱሊያን ሲባል ብዙ ጊዜ ጭንቅላታችን ላይ የሚመጣው ምንድን ነው? ከዚህ በፊትም በእርግጥ ተናግረነዋል። ስላሴ ወይም ደግሞ Trinity የሚለውን ቃል ለመጀመሪያ ጊዜ የተጠቀመ በሚለው ነው ብዙ ሰው የሚያስታውሰው ተርቱሊያንን፣ ጠርጡለስን። ለምሳሌ ተርቱሊያን በጣም ድንቅ ድንቅ ጽሁፎች ነበሩ። ስለዚህ ቤተክርስቲያናችን ምን ብላ ትጠራዋለች? ሊቅ ትለዋለች። ነገር ግን ቅዱስ ተብሎ አይጠራም። Okay፣ ይሄ Montanism የቤተክርስቲያን ታሪክን ስታጠኑ Montanism የሚባል ምንፍቅና ነበር እና መጨረሻ ላይ ወደ ህይወቱ መጨረሻ አካባቢ እዛ ምንፍቅና ውስጥ እንደተቀላቀለ የቤተክርስቲያን መዛግብት እና አውሳቢዮስ ዘቂሳሪያ በጻፉት church መጽሐፋቸው ላይ እነዚህ አይነት ነገሮችን እንመለከታለን። አርጌንስ ለምሳሌ አርጌንስ ቅዱስ ተብሎ አይጠራም። ኦሪገን፣ okay፣ ከትምህርት አንጻር ትምህርቶች በስርዓት ያስተማራቸው ትምህርቶች ነበሩ። At the same time ደግሞ በስርዓት ያላስተማራቸው ትምህርቶች ነበሩ። ስለዚህ ኦሪገን ለምሳሌ ኦሪገን ነው አርጌንስ የሚባለው። አንዳንዴ እንግሊዝኛውን አማርኛውን ስንሰማ እንዳይዛባብን። አሁን መጀመሪያ ላይ ምንድነው አባት ብለን የምንጠራቸው ማን ነው የሚለውን ነገር መመልከት ስለሚያስፈልግ አባቶች የምንላቸው እነማን ነው? አውሳቢዮስ ዘቂሳሪያም እንደዛው። አውሳቢዮስ ዘቂሳሪያ ለምሳሌ እንደ church writer ወይ ደግሞ church history ጸሐፊ እንደሱ አይነት የቤተክርስቲያን ታሪክን የጻፈ የለም። ነገር ግን ቅዱስ ተብሎ አይጠራም። Okay፣ ቅዱስ ተብሎ አይጠራም። ለምን? ከትምህርት አንጻር አንዳንድ ነገሮች ቀጥታ ከሐዋርያት የመጣውን ቀጥተኛ ትምህርት ሰዎች ጋር ሲያስተላልፍ ስላልተመለከት በጽሁፎቹ ማለት ነው፣ አንዳንድ ጽሁፎቹ ላይ። ስለዚህ ቅዱስ ተብሎ ይቅርታ እንዴ የኮምፒውተር በዚህ ሰዓት update። እሺ አንዴ ቆይ guys፣ ይቅርታ አንዴ ታገሱ። በዚህ ሰዓት update ሊለኝ ከሆነ በጣም ነው የምበሳጨው። አውሩ እስከዛ ድረስ እስቲ አንትሽ አውሩ እዮባ ምናምን አንዴ ቆይ።
እሺ እዮቤ bro።
ወይ አንትሽ ምንድነው ዛሬ ውይይት ነበር እንዴ?
መቻል
ገና መግባቴ ነው፣ አላወቅኩም ነበር እኮ።
ምን አይነት ውይይት?
አይ ሌላ ቤት ገብታችሁ ነበር ምናምን።
አዎ ነበር። እንደዛ ሉተራኑ ቤት ገብተን ነበረ ሙሌ ጋር። እና
ሙሌ ማለት ሙለታ።
ሙሌ የሚባል አንድ ሉተራን ልጅ የለም?
Okay።
እሱ ጋር ገብተን ነበርና አንዳንዶች የእሱ እውነተኛ እምነት ነው ብሎ ሲንፈራገጡ ነበርና እዛ ትንሽ ነበረ።
Okay፣ አይ አሪፍ ነው።
ደርሶ ነው
ከአባቶች ትምህርት ጋር ተያይዞ እንግዲህ በፕሮቴስታንት ውስጥ የአባቶችን ትምህርት የመረዳት ችግር አለ። ሲጀመር እኮ አባቶችን ለመረዳት የ church ን እሳቤ ማወቅ ይፈልጋል አይደለ? ጋዲ ቤተክርስቲያን ምንድነች የሚለውን ያላወቀን ሰው ስለ አባቶች ስትነግረው ሊገባው አይችልም። በጣም ይርቅበታል። እና በቤተክርስቲያን ነገረ ቤተክርስቲያንን ስለማይገነዘቡ እና በየቦታው የትም ይሁን ትድናለህ ምናምን እያሉ ሰውን ስለሚያታልሉት ከቤተ ክርስቲያን ውጪ እሳቤን ስለሰጡት አባቶች ላይ ያላቸው እይታ ብዙዎቹ የተዛባ ነው። ከእንትና ይልቅ እኔ ይሻላለሁ አይነት ሀሳብ ያስባሉ። ከቄርሎስ ይልቅ እኔ ይሻላለሁ፣ ከአትናቴዎስ ይልቅ እኔ እበልጣለሁ ታስታውሳላችሁ? የሆነ ጊዜ እኮ አንዱ አትናቴዎስ ነው ማለት ነው እኔ እበልጣለሁ ምናምን ሲል ነበር። እንደዛ እንዲያስቡ ተደርገዋል። ቦታቸውን እንኳን እንዳያውቁ ተደርገዋል። እና የአባቶችን ትምህርት ለመረዳት ቤተ ክርስቲያንን መረዳት አለባችሁ። እዚህ ውስጥ የምትሰሙ ካላችሁ ምንድን ነው ነገረ ቤተ ክርስቲያን ምን ማለት ነው? የቤተ ክርስቲያን አጀማመር እና ጌታ ቤተ ክርስቲያንን ከሰራት በኋላ በተለይ ሐዋርያቱ ካለፉ በኋላ በሁለተኛው ክፍለ ዘመን በሶስተኛው ክፍለ ዘመን የነበረው የቤተ ክርስቲያን አመጣጥ እንዴት ነበር የሚለው ማወቅ በጣም ጠቃሚ ነው። ክርስትና እንዴት ነበር የሚረዱት? እንዴት ነበር ክርስትናን የሚሰብኩት? ህይወታቸው ምን ነበር? እነዚህም ባጠኑ ቁጥር ሰዎች ወደ ክርስትና ይቀርባሉ እና ፕሮቴስታንቶች ከዚህ የተነጠሉ ስለሆኑ አባቶች ላይ ያላቸው እይታ በጣም ይንሻፈፋል። ከዛን እምነታቸው ምን ይሆናል ማለት ነው? አንዱ ሌላ፣ አንዱ ሌላ፣ አንዱ ሌላ ባቢሎናውያን ይሆናሉ ማለት ነው። ምክንያቱም ቋሚ ነገር አይኖራቸውም። በጣም የሚያስቅ ነገር ቅድም እየገባው ነበር። ልክ ስገባ አንድ ቪዲዮ እያየው ነበር እና አንዱን ፕሮቴስታንት አስገብተውት እንዴት እንትና ቤት ጥምቀት ለድህነት ትላለህ? እኛን አንድ የሚያደርገን ነገር እኮ አይወራም እዛ ቤት እና ለምን ትላለህ ሲሉት አይ እምነቴ ነው አለ። ከዛን ምን ይሉታል? እምነት ቸርቿ እንዲህ ነው የምታምነው? አይ ቸርቿ የምታምነው ሌላ ነው፣ እኔ ግን ማምነው እንዲህ ነው አለ። ስለዚህ ቸርቿና ፓስተር ነው በነገራችን ላይ እና ፓስተሩ የሚያምነው ጥምቀት ለድህነት ብሎ ነው። ቸርቿ ግን ጥምቀት ለድህነት ብላ አታምንም። የዛች church ግን ፓስተር ነው። እንዴት ብሎ ሲቃወመው host ኡ ሙለታ ነው እና ሙለታ ደግሞ ድህነት አይታጣም ብሎ ያምናል። ሙለታ የሚያገለግልበት church ደግሞ ፓስተሩ ድህነት ይታጣል ብሎ ያምናል። አያችሁ ልዩነት። ይሄን በአባቶች ትምህርት ውስጥ አናገኘውም። በአባቶች ሕይወት ውስጥ አናገኘውም። አንዱ ሌላ አንዱ ሌላ አይሉም። እንደዚህ አይነት እምነት የላቸውም። ሃይማኖታዊ ጉዳይ ላይ ማለት ነው። ስለ እይታ ሳይሆን ስለ ሃይማኖት ስናወራ እንዲህ አይነት ነገር የለም እና አባቶችን ባጠኑ ቁጥር እንዲህ አይነት የተደበላለቀ ነገር ከውስጣቸው እየወጣ እየወጣ ይሄዳል። ያኔ ይህን ባወጡ ቁጥር ወደ ክርስትና ይቀርባሉ ማለት ነው እና የአባቶችን ትምህርትና ነገረ ቤተክርስቲያንን ማወቅ ይጠቅማል፣ ለሁሉም ሰው ይጠቅማል እና ካላችሁ በደንብ አዳምጡም ለማለት ነው። ጨርሳል ጋዲ?
Yeah, thank you ዮባይ።
ቀጥል።
ቃለ ሕይወት ያሰማልን broski። በጣም የተነገረው ነገር ትክክል ነው እና ምን ላይ ነበርን ቅድም guys ስናወራ የነበረው ምንድን ነው? አባት ብለን የምንጠራው ማን ነው? ወይስ ማን ነው አባት ብለን የምንጠራው? ሊቅ ተብሎ ደግሞ የሚጠሩበት ምክንያት ነው የሚለውን ነገር እንዳትረሱ። Okay፣ ህይወትም የቅድስና ህይወትም at same time ደግሞ የሐዋርያትን የጌታን ትምህርት ይዞ የቀጠሉትን ቅዱስ ተብሎ እስከ ህይወታቸው ፍጻሜ ማለት ነው ቅዱስ ተብሎ ይጠራሉ። ቅዱሳን አባቶቻችን እንላቸዋለን። እንደ ጠርጡሊያን እንደነ አርጌንስ ደግሞ ሊቅ ተብሎ ይጠራሉ። Okay፣ ለምን? ለቤተክርስቲያን ያበረከቱት በጣም ብዙ ጽሁፎች አሉ። At same time ደግሞ የሆነ የተቀላቀለ ትምህርት ደግሞ ከሐዋርያት ያልመጣ የተቀላቀለ ትምህርት ደግሞ ጽሁፎቻቸው ላይ ስለምንመለከት እንደ ሊቅ ወይ ደግሞ እንደ ሊቅ ነው የምንቀበላቸው። በቃ that's it። ለምሳሌ አርጌንስ እና ማንን ተርቱሊያንን እና አውሳቢዮስ ዘቂሳሪያ ደግሞ እንደ ቤተክርስቲያን ታሪክ ጸሐፊ። Okay፣ በኋላ ላይ maybe በሚቀጥለውን ክፍል አባቶች አባቶች የሚለውን ነገር አባቶች ከአባቶች ትምህርት ጋር በተገናኙ ሁለተኛ ሶስተኛ ክፍልም ትምህርቶች የተያዙ ሀሳቦች የምናነሳቸው ስለሚኖሩ እዛ ላይ እናነሳለን። አውሳቢዮስ ዘቂሳሪያ የቤተክርስቲያን ታሪክ መጽሐፉ church ጽሁፉ በጣም በጣም መሰረታዊ ነገር ስለሆነ okay። ስለዚህ እንደዚህ ካልን አሁን ምንድን ነው እንደተባለው ነገረ ቤተክርስቲያን መረዳት ያስፈልጋል። ሁሌ የምንናገረው ነገር አለ guys፣ ሁሌ የምንናገረው ነገር አለ። ምንድን ነው ከተባለ አባቶች የቤተክርስቲያን አባቶች የቤተክርስቲያን አባቶች ስንል ከሐዋርያት ዘመን ጀምሮ በኋላ ላይ አንዳንድ አባቶችን እያነሳን ምን ይሆናል? ሐዋርያት አሉ አይደል guys? ጌታ አለ። ጌታችን ኢየሱስ ክርስቶስ ሐዋርያትን አስተማራቸው። በጣም simple logic ነው። ሐዋርያትን አስተማራቸው። ከዛ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ አዘዛቸው። ማንን? ለሐዋርያት ይህ ስልጣን ተሰጠ። ከዛ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ሲያዛቸው፣ ስለዚህ ጌታ እስከ ዓለም ፍጻሜ የሚሆነው ከማን ጋር ነው? ሐዋርያት በስጋ እስከ ዓለም ፍጻሜ ኖሮ አይደለም። Of course ሊኖሩ አይችሉም። ስለዚህ ከሐዋርያት በኋላ ደግሞ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ጌታ ለሐዋርያት ስልጣን እንደሰጣቸው ሁሉ ይህ ስልጣን ከሐዋርያትም በኋላ የማጥመቅ በአብ በወልድ በመንፈስ ቅዱስ ስም የማጥመቅ ስልጣን ከሐዋርያትም በኋላ ምን ይላል? ይቀጥላል። ወደድንም ጠላንም ይቀጥላል። ቤተ ክርስቲያን እስካለች ድረስ እስከ ዓለም ፍጻሜ ድረስ ሰዎችን ማስተማር፣ ማጥመቅ፣ ወደ ቤተክርስቲያን መጨመር የሚቀጥል ነገር ነው። ለዛ ነው ሁሌ እንደምንናገረው የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል። የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ምን? ጳጳሳት አድርጎ ለሾመባት። ይህንን ማን ነው እየጻፈ ያለው? ሉቃስ ነው የሚጽፍልን። ስለዚህ ጵጵስና ወይ ደግሞ papacy የምንለው ነገር ጳጳስነት የሚቀጥል bishopric የምንለው ነገር ማለት ነው። ጳጳስ ማለት እረኛ ስለሆነ ከሐዋርያት በኋላ እረኞች ይቀጥላሉ። ሐዋርያት ምን ስለነበሩ? ጳጳሳት ነበሩ። Okay፣ ምን ይላሉ? ይቀጥላሉ። ከዛ በኋላ የተነሱ የቤተክርስቲያን አባቶች የማንን ትምህርት ይዘው ነው የሚያስቀጥሉ ከተባለ የሐዋርያትን ትምህርት ነው የሚያስቀጥሉት። Guys፣ አዲስ ትምህርት ይዘው አይመጡም። የማንን ትምህርት ነው የሚያስቀጥሉት? የሐዋርያትን ትምህርት ነው። አዲስ ትምህርት ይዘው አይመጡም። ከራሳቸው ይዘው የሚመጡት ትምህርት የለም። የሐዋርያትን ትምህርት ስንል ግን ብዙ ጊዜ ሰዎች ጋር confusion የሚፈጥረው ምንድን ነው? ቤተክርስቲያናችን ለምሳሌ አንዲቷ ሐዋርያዊት ቅድስት ኩላዊት የሆነችዋ ቤተክርስቲያን የሐዋርያት ትምህርት በጽሁፍ ብቻ ተላልፏል ብላ አታምንም። Okay፣ በጽሁፍ የተላለፈ አለ። በኋላ maybe እነ ቅዱስ ባሲሊዮስ ዘቂሳርያንም እያነሳን አስፈላጊ ከሆነ ደግሞ ሁለተኛ ተሰሎንቄ ላይ ያለው መልእክት፣ okay፣ በቃላችንም ቢሆን የሚለውን አባቶች እንዴት ፈቱት የሚለውንም ነገር እግዚአብሔር ከረዳን አንስተን እንመለከተዋለን። አባቶች እንዴት እንዳዩት። በጽሁፍ የተላለፈ ነገር አለ። Okay፣ orally ደግሞ የተላለፈ ነገር አለ። Okay፣ ቅዱስ ትውፊት የምንለው orally ቅዱስ የምንለው ያ ትውፊት ከማን ነው የተነሳው? ከሐዋርያት የሚነሳ ትውፊት ወይ ደግሞ tradition ይባላል። በጽሁፍ የተላለፈ ነገር አለ። ከዛ በኋላ በምን የተላለፈ አለ? በቃል የተላለፈ ነገር አለ። ስለዚህ አባቶች፣ የቤተክርስቲያን አባቶች፣ የቤተክርስቲያን አባቶች ብለን ስንናገር ከሐዋርያት የተለዩ ወይ ደግሞ ከጌታ ትምህርት የተለዩ የሆነ የራሳቸውን ትምህርት ይዘው፣ አዲስ ትምህርት ይዘው፣ አዲስ መሰረት ይዘው የመጡ አይደሉም። በፍጹም አይደሉም። በፍጹም አይደሉም። የማንን ትምህርት ነው? ከሐዋርያት። Okay፣ ሐዋርያት ለምሳሌ ወንጌላትን ጽፈዋል፣ መልእክታትን ጽፈዋል። ያንን የሐዋርያትን ትምህርት ደግሞ መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ሐሳብ ለተከታዮቻቸው ወይ ለደቀ መዛሙርቶቻቸው ሲያስተላልፉ እንመለከታለን። Okay፣ እንዲህ ይላል አውገስጢን፣ እንዲህ ይላል። አንድ ነገር ላንብብላችሁ ስለ ቤተክርስቲያን አባቶች ሲናገር Against Julian ላይ፣ ለጁሊያን በጻፈው Against Julian ወይ ደግሞ ለጁሊያን በጻፈው መልእክቱ ላይ chapter 2 ቁጥር 9 ላይ እንደዚህ ይላል ስለ ቤተክርስቲያን አባቶች ሲናገር፣ "They hold fast with what they found in the church, practiced what they had learned and what they had received from the fathers." ስለ ቤተክርስቲያን አባቶች ሲናገር ምን ብሎ ይናገራል? They hold fast፣ ጠብቀው የቆዩት ምንድን ነው? ቤተክርስቲያን ውስጥ ያገኙትን ትምህርት ምን ጠብቀው ያስቀጥላሉ እንጂ የራሳቸው አዲስ ትምህርት አያመጡም የቤተክርስቲያን አባቶች። ሊቁ ኦገስቲን እንደዛ ብሎ ይናገራል። Practice what they had learned and what they had received from the fathers፣ ከነሱ በፊት ከነበሩ የቤተክርስቲያን አባቶች የተቀበሉትን ምን ያደርጋሉ? Practice ያደርጋሉ። የተማሩትን ያንን practice ያደርጋሉ። ከቀድሞ የቤተክርስቲያን አባቶች ከነሱ በፊት ከነበሩት ማለት ነው። ቀጠል ይልና እዛው ላይ Against Julian ላይ፣ okay፣ Against Julian chapter 2 ቁጥር 37 ላይ እንዲህ ይላል። በጣም ደስ የሚል አገላለጽ አለ። He ይላል። አሁን እንግዲህ የቤተክርስቲያን አባቶች ገና ሲባል ደማቸው የሚፈሉ ሰዎች፣ የሆነ አዲስ ትምህርት የራሳቸውን የሚፈጥሩ የሚመስሉ ሰዎች ለእነሱ ይሄ መልእክት ይሆናል። ሊቁ ኦገስቲን እንደዚህ ይላል። "He who despises the holy fathers must know that he despises the whole church" ይላል። Okay, he who despises the holy fathers፣ የቤተክርስቲያን አባቶችን የሚያቃልል ሰው፣ despise የሚያደርግ ሰው፣ የሚያቃልል ሰው must know that he despises the whole church፣ ሙሉዋን ቤተክርስቲያን፣ መላዋን ቤተክርስቲያን እንደሚያቃልል ይወቅ። ለምን ከተባለ በቤተክርስቲያን ውስጥ ከሐዋርያት ዘመን ጀምሮ የመጣውን ያንን ትምህርት ከተለያየ ምንፍቅና ጋር እየተጋደሉ እየታገሉ ቀጥሎ እንዲቆይ ያደረገው በእርግጥ of course በመንፈስ ቅዱስ እርዳታ እነዚህ አባቶች ናቸው። ስለዚህ ማንም ሰው ከመሬት ተነስቶ እኔ ከእንትና ጋር እኩል ነኝ፣ እሱ ያለው መረዳት እኔ ያለኝ፣ እሱ ያለው እንትን እኔ ያለኝ ማለት by itself ምንድነው? ትዕቢት ነው፣ ትዕቢት ነው። ስለዚህ የቤተክርስቲያን አባቶችን፣ okay፣ የቤተክርስቲያን አባቶችን ማቃለል by itself ማንን ማቃለል ነው? ቤተክርስቲያኒቷን whole church፣ እቺ አንዲት ኩላዊት የሆነችዋን ቤተክርስቲያን ማቃለል ነው። ለምን? Faith ኡን ከሐዋርያት የመጣውን እምነት፣ በቤተክርስቲያን ውስጥ የነበረውን እምነት ጠብቀው ያስቀጠሉት በመንፈስ ቅዱስ እርዳታ ማን ናቸው? እነርሱ ናቸው። መንፈስ ቅዱስ እነሱን እንደ ምክንያት ተጠቅመዋል፣ ያ እውነተኛ የሆነውን ትምህርት በቤተክርስቲያን ውስጥ እንዲቀጥል። Okay፣ አንድ የምናምነው ነገር አለ። ሁሌ እንናገራለን። ሰዎች አውቀው እየሰሙ ይሁን ሳይሰሙ፣ መስማት ሳይፈልጉ ይሁን አንድ የምንናገረው ነገር አለ። Okay፣ አባቶች Father ታድሮስ ማላቲ Patrology የሚለው መጽሐፉ ላይ እንዲህ ብሎ ይናገራል። Okay, Father ታድሮስ ማላቲ የግብፅ ቤተክርስቲያን አባቱን እንደምታውቁት እንዲህ ብሎ ይናገራል። "The fathers lived under the guidance of the Holy Spirit who directed the church to the truth." አባቶች በማን ጥበቃ ስር ነበሩ ይላል። The fathers lived፣ የኖሩት አባቶች under the guidance of the Holy Spirit፣ በመንፈስ ቅዱስ guidance ወይ ደግሞ በመንፈስ ቅዱስ ምሪት ስር ነው የኖሩት። የቤተክርስቲያን አባቶች who directed the church to the truth፣ ቤተክርስቲያን ወደ እውነት ሁሉ ይመራል የተባለው ማን ነው? መንፈስ ቅዱስ። ነገር ግን እኛ እንደ ኦርቶዶክሳውያን We do not believe in the infallibility of the fathers as individuals። የቤተ ክርስቲያን አባቶች በግለሰብ ደረጃ፣ okay፣ ለምሳሌ አንድ አባት አንስተን እነዛ አባቶች በግለሰብ ደረጃ infallible ናቸው ብለን አናምንም። ለምሳሌ አንድ አባት ልናነሳ፣ ቅዱስ አትናቴዎስ። ቅዱስ አትናቴዎስ በግለሰብ ደረጃ infallible ነው ብለን፣ አይሳሳትም ብለን አናምንም። ለምን? ቤተክርስቲያን የሚባለው concept ኡን ራሱ መረዳት ስለሚያስፈልግ። ለምን? Okay, however, the church as a whole ነው የሚለው። ቤተክርስቲያን ኩላዊት ናት። ጉባኤ አይደለች ቤተክርስቲያን። ቤተክርስቲያን ስንል ኢትዮጵያ ስላለች ቤተክርስቲያን ብቻ አይደለም guys የምናወራው። Okay፣ ለምሳሌ የኢትዮጵያ ቤተክርስቲያን local church ናት። የኢትዮጵያ ቤተክርስቲያን ምንድን ናት? Local church ናት። የግብፅ ቤተክርስቲያንም ስትሄዱ local church ናት። ሌሎች አብያተ ክርስቲያናትን ብትመለከቱ ባሉበት ቦታ local church ነው የሚባለው። ቤተክርስቲያን ደግሞ ካቶሊክ ትባላለች አይደል? ቤተክርስቲያን ኩላዊት ወይም ደግሞ ዓለም አቀፋዊት ናት ቤተክርስቲያን። ያቺ ቤተክርስቲያን ግን however, the church as a whole is always preserved in her faith by the Spirit of God። እውነተኛውን እምነት ይዛ እንድትቀጥል ግን መንፈስ ቅዱስ ያቺን ኩላዊቷን ቤተክርስቲያን ይጠብቃታል። ይሄ እምነታችን ነው። ለምን? ጌታ ራሱ የተናገረው ስለሆነ ወደ እውነት ሁሉ ይመራችኋል የተባለው መንፈስ ቅዱስ ከቤተክርስቲያን ጋር አለ። የቤተክርስቲያን ራስ የተባለው ጌታችን ኢየሱስ ክርስቶስ ሁሌም ከቤተክርስቲያን ጋር አለ። ስለዚህ በእነዚህ አባቶች በኩል አድርጎ መንፈስ ቅዱስ church ን ሁሌ ወደ እውነት እንድትሄድ ያደርጋታል፣ ይጠብቃታል። የመንፈስ ቅዱስ ጥበቃና ተራዳኢነት ከቤተክርስቲያን ተለይቶ ያውቃል ብለን አናምንም። ስለዚህ ቤተክርስቲያን አትሳሳትም ስንል ሐዋርያ ቅዱስ ጳውሎስ እኮ ይናገራል አይደል? የእውነት አምድና መሰረት ይላታል ቤተክርስቲያን አይደል? ለጢሞቴዎስ ሲናገር የእውነት ምን አምድና መሰረት፣ የእውነት ምንድናት? አምድም ናት፣ መሰረት ናት። ስለዚህ church as a church ምንድናት? Church infallible ናት። ኩላዊት የሆነችው ዓለም አቀፋዊቷ ቤተክርስቲያን ምንድነው? አትሳሳትም ብለን እናምናለን። ስለዚህ አባቶች ብለን የምንጠራው ቅዱሳን አባቶች ስንላቸው ከምን አንጻር ነው የሚለውን ነገር ተመለከትን። ሁለተኛ ደግሞ ቅዱሳን አባቶች በግለሰብ ደረጃ ሊሳሳቱ ይችላሉ ወይስ church as a whole ነው አትሳሳትም ብለን የምናምነው የሚለውን ነገር ተመለከትን በተወሰነ መልኩ። Okay። ከዛ ባለፈ የአባቶችን ጽሁፍ በተለያየ መልኩ ለመክፈል እንሞክራለን። Okay፣ የአባቶችን ጽሁፍ በተለያየ መልኩ ያው አባቶች እንደምታውቁት ይከፋፈላል። ለምሳሌ Apostolic Fathers የሚባሉ አሉ አይደል guys? እንደምታውቁት Apostolic Fathers ወይ ደግሞ ሐዋርያን አበው የምንላቸው። ለምሳሌ ሐዋርያን አበው ሲባል ጭንቅላታችን ላይ የሚመጡት ማናቸው? ሁሌ እንደምንናገረው guys እነ Saint Polycarp፣ okay፣ እነ Saint Polycarp፣ እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስ፣ Saint Ignatius የአንጾኪያ ቤተክርስቲያን ሁለተኛ bishop፣ ቅዱስ ፖሊካርፕ ደግሞ የሰመርኔስ ቤተክርስቲያን። እንደውም በቤተክርስቲያን ታሪክ ጸሐፊዎች ዘንድ ትዝ የሚላችሁ ከሆነ ዮሐንስ ራእይ ላይ በሰመርኔስ ወዳለው ቤተክርስቲያን እንዲህ ብለህ ጻፍ እያለ ጌታ ዮሐንስን ያዘው የለ? ያ እንዲህ ብለህ ጻፍ ተብሎ የተነገረለት አባት ቅዱስ ፖሊካርፕ ነው ተብሎ ይታመናል። ዮሐንስ ራእይ ላይ እንዲህ ብለህ በሰመርኔስ ወዳለው ቤተክርስቲያን እንዲህ ብለህ ጻፍ ተብሎ የተነገረለት አባት ማን ነው? ቅዱስ ፖሊካርፕ። Okay፣ እነ ቅዱስ ፖሊካርፕ Apostolic Fathers የሚባሉት ማለት ነው። Okay guys፣ እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስ፣ ማን ነው ስሙ ጠፋብኝ። እሺ my bad። ከዛ በኋላ ደግሞ እነ ሄርማስ፣ ለምሳሌ እረኛው ሄርማስ ሮሜ 16 14 ላይ ተጠቅሷል እንደምታውቁትና ከነ ቅዱስ ጳውሎስ ጋር ወንጌልን ያገለግል የነበረ ነው። Okay፣ እነዚህንና ሌሎች አባቶችን ምን እንላቸዋለን? Apostolic Fathers እንላቸዋለን፣ ወይ ደግሞ ከሐዋርያን እግር ስር የነበሩ እነ ቅዱስ ቀሌሜንጦስ፣ ይቅርታ፣ ስለዚህ እነዚህን አባቶች ያዟቸው Apostolic Fathers ሲባሉ። Saint Clement of Rome አለ፣ ቅዱስ ቀሌሜንጦስ የምን የሮሙ ወይ ደግሞ የነ ቅዱስ ጴጥሮስ ደቀ መዝሙር የነበረ። Okay። ስለዚህ Apostolic Fathers ሲባል፣ ሐዋርያን አበው ሲባሉ ወይ የመጀመሪያዎቹ ማለት ነው ሲባሉ ጭንቅላታችሁ ላይ የሚመጡት እነማን ናቸው? አንደኛ Saint Clement of Rome፣ ቅዱስ ቀሌሜንጦስ የሮሙ፣ ሁለተኛ Saint Polycarp of Smyrna፣ የሰመርኔሱ ቅዱስ ፖሊካርፕስ፣ ሶስተኛ Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ የአንጾኪያው። Okay፣ ከዛ በኋላ ደግሞ እነ እረኛው ሄርማስ ወይ ደግሞ ሮሜ 16 14 ላይ ቅድም እንዳልኳችሁ ቅዱስ ጳውሎስ መልእክታቱ ላይም ጠቅሶታል። ከነ ቅዱስ ጳውሎስ ጋር ያገለግል የነበረ። አሁን እነዚህ Apostolic Fathers የሚባሉትን ጭንቅላታችን ላይ ያዝናል guys። ምንድን ነው ጥቅሙሽ? አሁን ትልቁ ነገር እዚህ ጋር ነው። ለምሳሌ የእነዚህን አባቶች ትምህርት ማወቅ ምንድን ነው ጥቅሙ? ትልቁ ነገር እዚህ ጋር ነው guys። Okay፣ ትልቁ ነገር ምንድን ነው? የእነዚህን አባቶች ትምህርት ማወቅ ጥቅሙ ምንድን ነው? ምንድን ነው? አሁን አንድ ከቤተክርስቲያን ውጭ ያለው ሰው ፕሮቴስታንት ሊሆን ይችላል፣ Only Jesus ሊሆን ይችላል፣ ምንም ሊሆን ይችላል። ከቤተክርስቲያን ውጭ ያሉ አካላት ምን ያደርግልኛል መጽሐፍ ቅዱስ እጄ ላይ ያለ የሚለውን ነገር ቢያነሱ እነዚህን አባቶች ማወቅ ጥቅሙ ምንድን ነው ከተባለ ለምሳሌ አሁን አንድ ሙስሊም መጥቶ፣ ቀለል ያለ ምሳሌ ልስጣችሁ guys። አንድ ሙስሊም መጣና እንዴ ምንም እኮ ስላሴ የሚለው ትምህርት ለምሳሌ የአብ የወልድ የመንፈስ ቅዱስ ትምህርት ለምሳሌ ስላሴ የሚለው ቃልም ስላሴ የሚለው ትምህርት ተብራርቶ ምናምን ነገር በኋላ ላይ ኒቂያ ጉባኤ ላይ ነው የተፈጠረው፣ የመጀመሪያዎቹ ክርስቲያኖች or አባቶች እንደዛ አያምኑም። እንደዚህ አይነት argument ሲነሳ ብዙ ጊዜ ፕሮቴስታንቶች የሚቸገሩት እዚህ ጋር ነው guys። ብዙ ጊዜ ፕሮቴስታንቶች ከሙስሊሞች ጋር ሆነ ከሌሎች ሰዎች ጋር፣ okay፣ ከሌሎች ሰዎች ጋር debate ሲያደርጉ ሲያወሩ የቤተክርስቲያን አባቶችን just በቃ random እንደ ተራ ሰዎች ስለሚመለከቷቸው ወይ ደግሞ authority እንዳላቸው አባቶች ስለማይመለከቷቸው ከሙስሊሞችም ጋር ሲያወሩ ከምንም ጋር ሲያወሩ ይቸገራሉ። እኛ ግን ኦርቶዶክሳውያን ለምሳሌ መጽሐፍ ቅዱስ አለን። Okay፣ written የሆነው tradition አለ፣ ከዛ oral የሆነው tradition አለ። ይሄንን ደግሞ መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ሀሳብ ምንድን ነው የሚለውን በማን ነው? በአባቶች ትምህርት ነው የምናውቀው። በቤተ ክርስቲያን ውስጥ በአባቶች ትምህርት ነው መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ሀሳብ ምንድን ነው የሚለውን የምናውቀው በእርሱና በእርሱ ብቻ ነው። ከዛ ውጭ ልናውቅ አንችልም። ለምሳሌ ዮሐንስ ወንጌሉን ሲጽፍ guys፣ ዮሐንስ ወንጌሉን ሲጽፍ፣ የዮሐንስ ወንጌልን መልእክታቱን ሲጽፍ ምን ማለቱ ነው? ቅዱስ ዮሐንስ ወንጌላዊ ምን ማለት ፈልጎ ነው? Okay፣ ለምሳሌ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ስለ ክርስቶስ ማንነት እንደምታውቁት ዮሐንስ ወንጌል በጣም ጠጠር ያለ Christology ያለበት ነገረ ክርስቶስ አለበት አይደል? የዮሐንስ ወንጌል ከሌሎቹ ወንጌላት በበለጠ ነገረ ክርስቶስ በተለይ በአብና በወልድ መካከል ያሉ ግንኙነቶች በጣም የተብራሩበት የወንጌል ክፍል ነው አይደል? ስለዚህ ቅዱስ ዮሐንስ ምን ማለት ፈልጎ ነው? ቅዱስ ዮሐንስ ወንጌላቱን ሲያስተምር ምን ማለት ፈልጎ ነው የሚለውን ነገር ከማን እናውቃለን ከተባለ ከቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት፣ ቤተክርስቲያን ውስጥ ካሉ የእነርሱ ደቀ መዛሙርቱና ደቀ መዛሙርቱ ብቻ ነው የቅዱስ ዮሐንስ ወንጌላዊ ሀሳብ ምንድን ነው፣ ሲጽፍ ሀሳቡ ምንድን ነው የሚለውን ማወቅ የምንችለው። ያለበለዚያማ ምን ይሆናል መሰላችሁ guys? ለምሳሌ የሆነ ሰው መጽሐፍ ይከፍትና መጽሐፍ ቅዱስን ከፈተ፣ ዮሐንስ ወንጌልን ከፈተ፣ ያነባል ያነባል ያነባል። ከዛ በራሱ መረዳት የሆነ ነገር ይዞ ይወጣል። ለምን? የራሱን ሀሳብ መጽሐፍ ቅዱስ ውስጥ ይከታል። ዮሐንስ የዮሐንስ ወንጌልን ሲጽፍ ምን እያሰበ ነው የጻፈው? ስለ ክርስቶስ ምን እንድንረዳ ይፈልጋል? ክርስቶስ ማን ነው? Okay፣ ከ salvation ጋር ወይ ደግሞ ከነገረ ድነት ጋር በተገናኘ ምን እንድንረዳ ይፈልጋል የሚለውን ነገር በደቀ መዛሙርቶቻቸው ትምህርት ነው የምናውቀው። ከዛ ውጭ በምንም ልናውቅ አንችልም። ለምን? ደቀ መዛሙርቶቻቸውን በቤተ ክርስቲያን ውስጥ ያሉ አባቶች ስለሆኑ። ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት ወይ ደግሞ ተማሪዎች፣ አንተ እሺ ይሰማል ድምጼ? Maybe confirm አድርገኝ። መሀል ላይ ድንገት እየተቋረጠ ከሆነ።
ይሰማል ጋዴ፣ ይሰማል።
እሺ ቃል፣ thank you, thank you። ለምሳሌ አንድ ሙስሊም ይመጣና እንዴ ኢየሱስ አምላክ አይደለም፣ የመጀመሪያዎቹ ክርስቲያኖች እንደዛ አላመኑ። Okay፣ የመጀመሪያዎቹ ክርስቲያኖች በጣም ቀለል እናደርግና እኛ ኦርቶዶክሳውያን ለምሳሌ የምናደርጋለን ቀለል አድርገን፣ okay፣ ቀለል አድርገን እነ ቅዱስ አግናጢዮስ የቅዱስ ዮሐንስ ወንጌላዊ፣ እነ ቅዱስ አግናጢዮስ፣ እነ ቅዱስ ፖሊካርፕ የመጀመሪያዎቹ የሐዋርያት ደቀ መዛሙርት ስለ ክርስቶስ የነበራቸው እምነት ምንድን ነው የሚል ነገር check እናደርጋለን። ምንድን ነው? ለምሳሌ እግረ መንገዳችን አንዳንድ ሀሳቦችን እንዲሁ ስናወራ ኢየሱስ እንዲህ ነው፣ ጌታችን ኢየሱስ እንዲህ ነው ብለን ስንናገር መጽሐፍ ቅዱስ ላይ ያለው ሀሳብ አባቶች ትምህርት ነው confirm የምናደርገው። በአባቶች ትምህርት confirm ይደረጋል በቤተክርስቲያን በኩል። አምላክነት ጋር በተገናኘ እስቲ አንድ ሁለት ነገር መሀል መሀል ላይ material ስከፍት እንግዲህ maybe እንትን ሊል ይችላል። እሺ፣ ለምሳሌ ቅዱስ አግናጢዮስ Saint maybe እነዚህ አባቶች እያንዳንዳቸው ምን አይነት ነገር ጻፉ የሚለውን በጣም ሰፋ ያለ ነገር ስለሆነ roughly አንዳንድ አባቶችን ስናነሳ እግረ መንገዴን እነግራቸዋለሁ። ለምሳሌ ቅዱስ አግናጢዮስ ተሰጥቶ ነው፣ okay፣ ለክርስቶስ ኢየሱስ ብሎ ለአንበሳ ተሰጥቶ ነው የሞተው ሰማዕትነትን ሲቀበል። ነገስታት ቁጭ ብለው እየሳቁበት ጌታ ኢየሱስን ካድ እየተባለ no ብሎ ሰማዕትነትን የተቀበለ ሰው ነው። ሰማዕትነትን የተቀበለ ሰው ነው። Okay፣ እነዚህ አባቶች እንዲህ ናቸው ብለን ስንናገር በጣም በኩራት boast የምናደርግባቸው አባቶቻችን ለምን? ለአምላካችን ስም ሲሉ ሰማዕትነትን የተቀበሉ፣ የተገደሉ፣ ለምን? ጌታችን ኢየሱስ ክርስቶስን አንክድም ብለው። ስለዚህ እኚህ just random individual ኦች አይደሉም። እሺ guys፣ እና ቅዱስ አግናጢዮስ ቅድም እንዳልኳችሁ ስለ ቅዱስ አግናጢዮስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በሰማዕትነት ነው የሞተው። ለአንበሳ ተሰጥቶ ነው የሞተው። እነዚህ ሰባት መልእክታት አሉት። Okay፣ Epistle of Saint Ignatius ሰባት ናቸው በአጠቃላይ። እና እነዚህንም ሰባት መልእክታት ምንድነው ሰማዕትነትን ሊቀበል በሚሄድበት ሰዓት ላይ ነው። Okay፣ ታስሮ ነው ሁላ፣ ታስሮ በሚሄድበት ሰዓት ላይ፣ ሰማዕትነትን ሊቀበል በሚሄድበት ሰዓት ላይ ነው እነዚህ መልእክታቶች የጻፈው። ከእነዚህ መልእክታቶች ውስጥ ለምሳሌ ምን ይላል መስላችሁ? Epistle of Saint Ignatius to Ephesians፣ ለኤፌሶን ክርስቲያኖች በጻፈው መልእክቱ ላይ chapter 18 ላይ እንዲህ ብሎ ይናገራል። For our God Jesus Christ was according to the appointment of God conceived in the womb by Mary of the seed of David, but by the Holy Ghost. He was born and baptized that by his passion he might purify the water እያለ ይናገራል። አሁን እዚህ ንግግር ላይ ሁለት ነገሮች እንመለከታለን። የቅዱስ አግናጢዮስን ገና ሲጀምር ምን ብሎ ነው የሚናገረው? Chapter 18 ላይ for our God Jesus Christ፣ አምላካችን ኢየሱስ ክርስቶስ። ማን አለው? እግዚአብሔር አለው። For our God። ስለዚህ ለምሳሌ ነው ብላችሁ ብዙ ቦታ by the way ቅዱስ አግናጢዮስ ስለ ክርስቶስ አምላክነት ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ፣ ስለ ክርስቶስ ትንሣኤ እንደሞተ፣ በሶስተኛውም ቀን ድል አድርጎ እንደተነሳ ይናገራል ብዙ ጽሁፎቹ ላይ። Okay። ስለዚህ የዚህን አባት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆኑን የዚህን አባት አሁን ትምህርት ስንረዳ እንዲህ material ኡን ገልጠን ስንመለከት መጽሐፍ ቅዱስን አንብበን የምናገኘው መረዳት አለ። ነገር ግን መጽሐፍ ቅዱስ ጥንቃቄ ይፈልጋል። እንደምታውቁት ጆቫዎች ለምሳሌ Jehovah's Witness የሚባሉት መጽሐፍ ቅዱስን አንብበው ነው ወልድ ፍጡር ነው የሚሉት፣ የአሪዮስ ልጆች ማለት ነው። Only Jesus ኦችን ለምሳሌ ብትመለከቱ ይሄ እኛ እጃችን ላይ ያለው መጽሐፍ ቅዱስ አንብበው ምን ይላሉ? ኢየሱስ አብ ነው ይላሉ። ስለ ክርስቶስ ላይ ራሱ guys ተመልከቱ። ወልድ ፍጡር ነው የሚል አለ። ከዛ በኋላ ደግሞ ኢየሱስ አብ ነው የሚል ትምህርት አለ። ሙስሊሞች መጽሐፍ ቅዱስ ያነቡና ጌታችን ኢየሱስን እንዲህ ነብይ ነው፣ ተልኮ የመጣ ነው፣ አምላክ አይደለም ይላሉ። አንዱን መጽሐፍ አንብበው። ስለዚህ መጽሐፍ ቅዱስን፣ ወንጌላቱን፣ መልእክታቱን የጻፉ አባቶች intention ኣቸው ምንድን ነው? Okay፣ ዮሐንስ ቅድም እንዳልኳችሁ በመጀመሪያ ቃል ነበረ ሲል ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ሆነ ብሎ ቁጥር 14 ላይ ቃልም ስጋ ሆነ ብሎ ሲናገር ምን እያለ ነው? ስለ ክርስቶስ ቅድመ ዓለም ማን ነው እያለ እየነገረ ነው የሚለውን ከተማሪዎቹ ነው የምንረዳው። ተማሪዎቹ ምን እያሉ ይመሰክሩልናል? መልእክቶቻቸው ላይ ሲጽፉ for our God Jesus Christ ይላል was according to the appointment of God conceived in the womb by Mary፣ እመቤታችን ማህፀን ውስጥ ተጸነሰ። ማ? አምላካችን። For our God አምላካችን ማ? ኢየሱስ ክርስቶስ። ስለዚህ ለምሳሌ የቅዱስ አግናጢዮስን ትምህርት ስንመለከት ዮሐንስ ማለት የፈለገው፣ ዮሐንስ ወንጌላቱ ላይ መልእክታቱ ላይ እየተናገረ የነበረው ምንን ነው? የክርስቶስን divinity፣ ጌታችን ኢየሱስ ክርስቶስ ፍጹም አምላክም ፍጹም was በምን? በመንፈስ ቅዱስ። እዚሁ ጋር ምን ይላችኋል guys? He was born and baptized፣ ተወልዶ ተጠመቀ ይለናል። ማ? ጌታችን ኢየሱስ ተጠመቀ። That by his passion he might purify the water። ጌታችን ኢየሱስ ክርስቶስ ተጠመቀ ይልና አግናጢዮስ ምን ይለናል? በመጠመቁ ምን እንዲያደርግ? He might purify the water፣ ምኑን? ውሃውን ይቀድሰው ዘንድ፣ ያነጻው ዘንድ። ከጥምቀት ጋር እንዴት እንደሚያያይዘው ተመልከቱ። ቤተክርስቲያናችን ለምሳሌ እንደዛ ነው የምታምነው። ጌታችን ኢየሱስ ክርስቶስ የተጠመቀበት ዋናው ምክንያቱ ምንድን ነው? ጽድቅን ለመፈጸም of course መጽሐፍ ቅዱስም ይናገራል። ከዛ ባለፈ ግን ውሃውን ለመቀደስ። ይኸው ቅዱስ አግናጢዮስ ይላል፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር፣ he might purify the water፣ ውሃውን ይቀድሰው ዘንድ እያለ ይናገራል። አንድ ልጨምርላችሁና ከምን አንጻር የአባቶች ትምህርት ጥቅም እንዳለው እንድትረዱት። Okay፣ ለምሳሌ ይሄው አባት እንዲህ ይላል ራሱ Saint Ignatius Epistle to the Ephesians ላይ፣ ለኤፌሶን ክርስቲያኖች በጻፈው መልእክቱ ላይ እንዲህ ብሎ ይናገራል። Okay፣ chapter 1 ላይ፣ አንደኛው ምዕራፍ ላይ እንዲህ ብሎ ይናገራል። Being the followers of God፣ okay፣ የምን? የእግዚአብሔር ተከታዮች እንደመሆናችሁ፣ አስተውሉ እዚህ ጋር፣ and stirring up yourself by the blood of God። በምን አለ? By the blood of God you have perfectly accomplished the work which was beseeming to you። ምን ራሳችሁ ምን stirring up yourselves by the blood of God ይላል። ምን እያለ ነው? እግዚአብሔር ደም አለው እያለ ነው። በእግዚአብሔር ደም ነው። እግዚአብሔር ደም አለው ሲል ቅዱስ አግናጢዮስ ምን እያለ ነው? የቅዱስ ዮሐንስ ወንጌላዊ ተማሪ። ቅድም ያልኳችሁ ነገር ትዝ ይበላችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ okay፣ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይልና እግዚአብሔር በደሙ የዋጃትን ቤተክርስቲያን ይላል አይደለ? እግዚአብሔር በደሙ፣ እግዚአብሔር ደም አለው እንዴ guys? እግዚአብሔር ደም አለው? እግዚአብሔር በባህሪው ደም አለው? Of course የለውም። እግዚአብሔር ደም አለው ተብሎ የተነገረለት መች ነው? አምላክ ሰው ሲሆን ነው።
ይኸው እዚህ ጋር ቅዱስ አግናጤዎስ ደግሞ የቅዱስ ዮሐንስ ወንጌላዊ ተከታይ ወይ ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር by the blood of God ይላል፣ በአምላክ ደም ወይ ደግሞ በእግዚአብሔር ደም ይላል። ስለዚህ እግዚአብሔር ብሎ እየጠራው ያለው ማለት ነው ከሶስቱ አካል አንዱ አካል የሆነውን ወልድን ነው። ስለዚህ ከቅዱስ ዮሐንስ ወንጌላዊ ተማሪዎች ወይ ደግሞ ደቀ መዛሙርቶች ምን እንረዳለን ከተባለ የክርስቶስ ኢየሱስ አምላክነትን divinity ው በቃ በቀላሉ እናሳያለን። አንድ ሙስሊም መጥቶ እንዲህ እንዲህ ሲል ይኸው እንዴ የቅዱስ ዮሐንስ ወንጌላዊ ተማሪዎች እኮ ይኸው አምላክ እንደሆነ ነው የሚያምኑት፣ ከሐዋርያት የተማሩት ይህንን ትምህርት ነው ብለን መሞገት እንችላለን። Definitely እነዚህ አባቶችን ብቻ ሳይሆን እነ ቅዱስ ቀሌምንጦስን ማንሳት እንችላለን። እነ ቅዱስ ፖሊካርፕን ማንሳት እንችላለን። ከእነዚህ አባቶች ጋር በተገናኘ አንድ እንትን ላንሳላችሁ guys ከፈቀዳችሁልኝ፣ እንደው ያው በተቻለኝ መጠን እንግሊዝኛ ላይ የሚነሱ material ኦችን እንግሊዝኛ ማነባቸውን እዛው ከስር ከስር ብዙም ባለን አቅም እንግዲህ እየተረጎምን እንሄዳለን። Okay፣ ሌላ አንድ አባት ላንሳላችሁ። ሌላ አንድ አባት ምንድን ነው እዚሁ okay Apostolic Fathers የሚባሉት ወይ ደግሞ ሐዋርያን አበው ከሚባሉት ውስጥ ቅዱስ አግናጢዮስን ለምሳሌ በተወሰነ መልኩ አየን አይደል? ቅዱስ ፖሊካርፕንም ደግሞ ላንሳላችሁ። ለምሳሌ ስላሴ የሚል ይሄ አብ ወልድ መንፈስ ቅዱስ መጽሐፍ ቅዱስ ላይ ያለ ትምህርት ነው of course። ነገር ግን አብ ወልድ መንፈስ ቅዱስ አንድ አምላክ ነው፣ አምልኮ ምንም ምንም ለእነርሱ ይገባል። ለምሳሌ መጽሐፍ ቅዱስ ላይ አንድ የማንክደው ነገር አለ አይደል guys? መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ እግዚአብሔር እንደሆነ ተጽፏል። ወደ መንፈስ ቅዱስ ለምሳሌ ሰው ሲጸልይ እንመለከታለን? አንመለከትም አይደል? ወይ ደግሞ ወደ አብ ወደ ወልድ ወደ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ ወይ እያለ ሰው ሲጸልይ አንመለከትም። መጽሐፍ ቅዱስ ላይ እንደዛ የተጻፈ ነገር የለም። Explicitly ያው ይሄ በፕሮቴስታንታዊ mindset ስናየው ማለት ነው አይደል? እንዲህ ተጽፏል እየተባለ ይጠየቃል። እንደምታውቁት okay፣ እንዲህ ተጽፏል እየተባለ ይጠየቃል። እንደዚህ አይነት ነገር እንመለከታለን? አንመለከትም። Of course አንመለከትም። ነገር ግን አሁን አንድ በጣም የሚገርም ነገር አለ። ከዚህ በፊትም አውርተንበታል። በእርግጥ የነበራችሁ ወንድሞች እናቶች አላውቅም። ቅዱስ ፖሊካርፕ የቅዱስ ዮሐንስ ወንጌላዊ ሌላኛው ደቀ መዝሙር ማን ነው አልኳችሁ? ቅዱስ ፖሊካርፕ፣ Saint Polycarp of Smyrna፣ የሰመርኔስ ቤተክርስቲያን bishop የነበረ፣ እሱም በሰማዕትነት ነው የሞተው guys። ሰማዕትነት ሲቀበል አንድ በጣም የሚገርም confession አለ። እሱንም confession ስለ ጌታችን ስለ ኢየሱስ ምን ብሎ confess እንደሚያደርግ ይገርማችኋል guys። የሐዋርያት ተማሪዎች ስለ ጌታችን ኢየሱስ የነበራቸው ምልከታ፣ ለጌታችን ለኢየሱስ ክርስቶስ የነበራቸው ፍቅር፣ ኢየሱስ አብ ነው ብሎ ተረድተዋል። የሐዋርያት ደቀ መዛሙርት አልተረዱም። ወልድ ፍጡር ነው ብሎ ተረድተዋል? አልተረዱም። ኢየሱስ ነብይ ነው ብሎ ተረድተዋል። ነብይ in a sense በሙስሊሞቹ sense ማለት ነብይ ማለት ያው ከአብ ዘንድ ተልኮ እንደ መምጣቱ እንደዛ ተብሎ ጌታ ኢየሱስ ይነገርለታል። Okay፣ ነገር ግን አሁን ሙስሊሞቹ እንደሚረዱት የሐዋርያት ደቀ መዛሙርት ተረድተውታል? አልተረዱትም። ማን እንደተረዳው ነው የተረዱት ከተባለ ዛሬ እኛ ክርስቲያኖች እንደምንረዳው ነው የተረዱት። እዚሁ የፖሊካርፕ ላይ Martyrdom of Polycarp አለ። ቅዱስ ፖሊካርፕ ሰማዕትነትን ሲቀበል የጸለየው ጸሎት አለ guys። በጣም የሚገርም ጸሎት ነው እና ጸሎቱን እያነበብኩላችሁ እግረ መንገዴንም አንድ ነገር አሳያችኋለሁ። Okay፣ ፖሊካርፕ፣ Saint Polycarp of Smyrna፣ ፖሊካርፕ፣ Saint Polycarp LMNOP P። ቅዱስ ፖሊካርፕ ቅድም እንዳልኳችሁ ያዙ። ቅዱስ አግናጢዮስ ወይ ደግሞ Ignatius of Antioch ሰባት መልእክታት ነበሩት አይደለ? ቅዱስ ፖሊካርፕ ደግሞ አንድ epistle የነበረው ወይ ደግሞ ለ Philippians፣ Epistle to the Philippians ወይ ደግሞ በፊልጵስዩስ ለነበረችው ቤተክርስቲያን የነበር አንድ መልእክት ጽፏል። በመልእክት okay፣ በጽሁፍ ደረጃ የተገኘው አንዴ Martyrdom of Polycarp ላይ ቁጥር 14 ላይ እንዲህ ብሎ ይናገራል። ይገርማል። እግዚአብሔር አምላክ በዛ ጊዜ የነበሩ ቅዱሳን ራሱ አሁን እነ ቅዱስ ፖሊካርፕ የሚያሳየው ድንቅ ድንቅ ታምር ይገርማቸዋል guys። Chapter 14 ላይ Martyrdom of Polycarp ወይ ደግሞ ቅዱስ ፖሊካርፕ ሰማዕትነትን ሲቀበል chapter 14 ላይ እንዲህ ብሎ ይናገራል። Okay፣ Prayer of Polycarp። ይህን እንግዲህ የፖሊካርፕ ደቀ መዝሙር ነው የጻፈው። ቅዱስ ፖሊካርፕ ሰማዕትነትን ሲቀበል በቦታው ላይ ነበረ ማለት ነው። Okay፣ እንዲህ ይላል Prayer of Polycarp፣ በደንብ አስተውሉ። እንግዲህ they did not nail him then but simply bound him and he placing his hands behind him፣ እጁን ወደኋላ ታስሮ ነበር፣ and being bound like a distinguished ram out of a great flock for sacrifice and prepared to be an acceptable burnt offering unto God, look up to heaven። እጁን ወደኋላ ታስሮ አይኖቹን ቀና አደረገና ያደረገው ጸሎት በጣም ይገርማል guys። Looked up to heaven and said፣ አይኖቹን ቀና አደረገና ወደ ገነት ወደ ሰማይ እየተመለከተ ወደ ገነት ማለት ነው እንዲህ ብሎ ጸለየ። አስተውሉ፣ ጸሎቱ በጣም መሰረታዊ ነገር ነው። እዚህ የማሳያችሁ ነገር O Lord God Almighty, the Father of your beloved and blessed Son Jesus Christ። ምን ይለዋል? ኦ ቅዱስ እግዚአብሔር ሆይ፣ Lord God Almighty፣ The Father of your beloved and blessed Son Jesus Christ፣ የተወደደውና የተባረከው ልጅ የጌታችን ኢየሱስ ክርስቶስ አባት። ማን ነው? አብን ነው እየጠራ ያለው። አስተውሉ። By whom we have received the knowledge of you፣ በአንት okay፣ በጌታችን በኢየሱስ በኩል አይደለ? ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የምታስታውሱ ከሆነ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ጌታችን ኢየሱስ ክርስቶስ ማንን ተረከልን? አብን የተረከልን እሱ ነው። እኔን ያየ አብን ያየ ብሎ ጌታ ሲናገር ከዛ አንጻር ጌታችን ኢየሱስ ክርስቶስን ማወቅ ይፈልጋል። ቅዱስ ፖሊካርፕ እዚህ ጋር ይላል by whom we have received the knowledge of you፣ ጌታችን ኢየሱስ ክርስቶስን በማወቅ አንተን አወቅን። እሺ፣ the God of angels and powers and of every creature፣ okay፣ የመላእክት፣ የስልጣናት፣ የሁሉም ፍጥረታት አምላክ ሆይ፣ and of the whole race of the righteous who live before you፣ የሁሉም ስነ ፍጥረታት ወይ ደግሞ የሁሉም ስነ ፍጥረት የሁሉም ዘር አምላክ የምትሆን ሆይ፣ I give you thanks that you have counted me worthy of this day and this hour። አመሰግንሃለሁ። Okay፣ ለዚህ ክብር እንድበቃ ስላደረክኝ አመሰግናለሁ። ለዚህ ክብር ለዚህ ቀን እንድበቃ ስላደረክኝ። ስለምኑ ነው የሚያወራው? ስለ ሰማዕትነቱ guys። ለእግዚአብሔር የነበራቸውን ፍቅር ተመልከቱ። እነዚህ ዝም ብለው እንደው እንዲህ የራሳቸው ሀሳብ ነው ተራ የሚባሉ አይደሉም፣ የሚባሉ አይደሉም guys። Okay, you have counted me worthy of this day and this hour። Okay፣ ለዚህ ቀንና ለዚህ ሰዓት ብቁ እንደሆን አድርገኛል፣ worthy እንደሆነ፣ that I should have a part in the number of your martyrs። Okay፣ እኔም ደግሞ ከሰማዕታት ቁጥር ዘንድ እጨምር ዘንድ ይላል፣ that I should have a part in the number of your martyrs in the cup of your Christ። Okay፣ የአንተ መሲህን ወይ ደግሞ የጌታችን ኢየሱስ ክርስቶስን ጽዋ እቀበል ዘንድ፣ okay፣ ሰማዕትነት፣ to the resurrection of eternal life both of soul and body። ቆይ ሀሳቡ ላንብብላችሁ ነው። Through the incorruption by the Holy Ghost ይልና among whom may I be accepted this day before you as a fat and acceptable sacrifice። ሰማዕትነት ሊቀበል ነው፣ ሊሞት ነው። አንተ ፊት ተወዳጅ መስዋዕት ሆኜ እቀርብ ዘንድ ይላል። ሰማዕትነት ማለት በቃ እንዲህ ነው። By the way, okay፣ ተወዳጅ as a fat and acceptable sacrifice፣ ተወዳጅ መስዋዕት ሆኜ ተቀባይነትን አገኝ ዘንድ፣ according as you, the ever truthful God, have foreordained and have revealed beforehand to me and now have fulfilled ይላል። እዚህ ጋር በደንብ አስተውሉ። Therefore also I praise you for all things፣ ስለ ሁሉም ነገር አመሰግንሃለሁ፣ ስለ ሁሉም ነገር አመሰግናለሁ። ፖሊካርፕ እየጸለየ ነው። I bless you፣ እባርክሃለሁ። I glorify you፣ ከፍ ከፍ አደርግሃለሁ። በደንብ አስተውሉ guys። አምልኮና ምስጋና ለቅድስት ሥላሴ ሲቀርብ በጣም የሚገርም ነገር ነው። ይህ በደንብ ይህን እንደ ማስረጃ ሁሉ ያዙት። እሺ፣ Martyrdom of Polycarp chapter 14 ላይ The Prayer of Polycarp የሚለው ቦታ ላይ እንዲህ ይላል። በደንብ አስተውሉ። I praise you for all things፣ ስለ ሁሉም ነገር አመሰግንሃለሁ። I bless you፣ እባርክሃለሁ። I glorify you፣ okay፣ ከፍ ከፍ አደርግሃለሁ። ማንን ነው? አብን ነው እያለ ያለው። አከብረሃለሁ፣ glorify አደርግሃለሁ፣ እባርክሃለሁ። Along with ይላል። አሁን እዚህ ጋር በጣም መሰረታዊ ነገር የሚናገረው እዚህ ጋር along with the everlasting and heavenly Jesus Christ ይላል። ይገርማል። ከማን ጋር? The heavenly and everlasting Jesus Christ። አብን እንዲህ ይለዋል፣ አከብረሃለሁ፣ ከፍ ከፍ አደርግሃለሁ፣ እባርክሃለሁ። ከማን ጋር? The everlasting and heavenly Jesus Christ፣ ዘላለማዊ ከሆነውና ሰማያዊ ከሆነው ከጌታችን ከኢየሱስ ክርስቶስ ጋር፣ your beloved Son፣ የተወደደው ልጅ ከተወደደው ልጅ ጋር፣ with whom፣ ከእርሱ ጋር፣ to you፣ ከእርሱ ከአንተ ጋር እና with whom to you and the Holy Ghost። ከማ እባርክሃለሁ፣ አከብረሃለሁ፣ ከፍ ከፍ አደርጋለሁ። ከማ ሰማያዊ ከሚሆንና ዘላለማዊ ከሚሆን ከልጅ ከኢየሱስ ክርስቶስ ጋር፣ ለእርሱ ይልና ለእርሱ ከአንተ ጋር፣ with whom to you and the Holy Ghost፣ ከአንተ ጋርና ከመንፈስ ቅዱስ ጋር be glory both now and to all coming ages፣ አሜን ይላል። አሜን። ቃል በቃል በቃ ቤተክርስቲያናችን ዛሬ ቅድስት ሥላሴን እንደምታመልከው፣ ለቅድስት ሥላሴ አምልኮ እንደምታቀርበው የቅዱስ ዮሐንስ ወንጌላዊ ተማሪ ደቀ መዝሙር የነበረው ቅዱስ ፖሊካርፕ ሰማዕትነትን ሊቀበል እንዲህ ሲል ይላል። Okay፣ ክብር ለማን ይገባል ይላል። ክብር ለማን ይገባል ብሎ ይናገራል። ከእርሱ ጋር ከጌታችን ኢየሱስ ክርስቶስ ጋርና ከጌታችን ከኢየሱስ ክርስቶስ ጋርና ከመንፈስ ቅዱስ ጋር glory ይገባል፣ ክብር ይገባቸዋል። Glory ው ክብሩ ጊዜያዊ ነው አይደለም፣ ወይ ደግሞ ወዲያው የሚቆም ነገር ነው አይደለም። Glory ው ምንድን ነው ይላል? Be glory both now and to all coming age፣ ዛሬም ለዘላለምም ድረስ ክብር ምስጋና ለማን ይገባል ይላል? ለአብ ለወልድ ለመንፈስ ቅዱስ ስም። ለማን ይገባል? ለአብ ለወልድ ለመንፈስ ቅዱስ ስም ዛሬም ዘወትርም ለዘላለሙም አሜን ይላል። ቤተክርስቲያናችንን ተመልከቷት guys። እቺ አሁን ዛሬ ያለችውን ቤተክርስቲያን ቅዳሴ ላይም ሊሆን ይችላል፣ ጸሎቷ ላይ ሊሆን ይችላል። ቅድስት ሥላሴን እንግዲህ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ሞት አፋፍ ላይ ሆኖ ነው guys ይሄን የሚናገረው። ከዚህ ምን እንረዳለን ከተባለ ሐዋርያትም ሆኑ የሐዋርያት ተማሪዎች የምን አማኝ ናቸው? የቅድስት ሥላሴ አማኝ ናቸው። Okay፣ የምን አማኝ ናቸው? በቅድስት ሥላሴ የሚያምኑ ነበሩ። በቃ ይኸው በቃ የሐዋርያት ተማሪዎች እንዲህ ብለው ጸልየው ስንመለከት ውስጣችን ሐሴት፣ ነፍሳችን ሐሴት ታደርጋለች። መጽሐፍ ቅዱስ ላይ የተገለጠ ነው። Of course እኛ በዚህ ደረጃ issue የለብንም። ነገር ግን እንዲሁ ማስረጃ ለሚፈልጉ ሰዎች የሐዋርያት ተማሪዎችም ምን ነበሩ? የቅድስት ሥላሴ አማኝ ነበሩ። እግዚአብሔር ይመስገን። Okay፣ እና እንዲህ ብሎ ሲጸልይ እንመለከታለን። ሊሞት የሞት አፋፍ ላይ ሆኖ ሊገደል እጁን ወደኋላ ታስሮ ነው ይህን ነገር የሚናገረው guys። ይሄን ነገር የሚናገረው ሊሞት የሞት አፋፍ ላይ ሆኖ ነው። Okay፣ ሊሞት የሞት አፋፍ ላይ ሆኖ። እሺ፣ አንድ እዚህ ጋር ከዚህ ጋር በተገናኘ አንድ ነገር ባሳያችሁ ደስ ይለኛል። አንድ ነገር ከዚህ አባት ጋር በጣም የምወደው ከቅዱስ ፖሊካርፕ ጋር ሁለት ነገር ላሳያችሁና ከዚህ ምን እንማራለን የሚለውን አንስተን ደግሞ እንቀጥላለን። Apostolic Fathers የተወሰነ ትምህርታቸውን ከላይ ከላይ ካየን ማለት ነው። Okay፣ ምን ይላል መሰላችሁ? እሺ፣ እዚሁ chapter 9 ላይ፣ okay፣ የቅዱስ ፖሊካርፕ Martyrdom of Polycarp ላይ chapter 9 ላይ ቅዱስ ፖሊካርፕ ክርስቶስን ካድ ተባለ። ነገስታቱ በዛ ጊዜ የነበሩት ጣዖት አምላኪ ምናምን ናቸው እንደምታውቁት። ማንን ካድ አሉት? ክርስቶስን ካድ። Okay፣ deny Christ ተባለ። ክርስቶስን ካድ ተባለ እና ይቀርብና ምን ይላል መሰላችሁ guys? አንድ የሚገርም ነገር ልንገራችሁ። በጣም አባባሉ ደስ ስለሚለኝ ነው። Atheist ኦች ያው ኢአማንያን ወይ ደግሞ ጣዖት አምላኪዎች፣ ከዛ ላንብብላችሁ፣ ሀሳቡ ላንብብላችሁና chapter 9 ላይ Polycarp refuses to revile Christ or to deny Christ ነው ዋናው ሀሳብ። Now as Polycarp was entering to stadium፣ በፊት ክርስቲያኖች ምን ይደረጉ ነበር? አሁን ይሄ የድሮ ፊልሞች የሮም ምናምን አለ አይደል? የሮም ግሪክ ላይ ምናምን ነገር ጥንታ ፊልሞች ስትመለከቱ ይሄ ስቴዲየም የሚመስል ነገር አለ። ክርስቲያኖችም by the way እንደዛ ነበር የሚገደሉት። በቃ ሰማዕትነትን አልቀበልም ሲሉ ምን ሲሉ ክርስቶስን ካዱ ሲባሉ ከዛ ነገስታቱ ቁጭ ብለው ይዝናናሉ፣ wine ኣቸውን እየጠጡ ምናምን ነገር ያዩዋቸዋል። ክርስቲያኖች ይገደላሉ፣ ሰማዕትነት ይቀበላሉ። ከዛ ቅዱስ ፖሊካርፕ እንዲህ ይላል። Now as Polycarp፣ ላንብብላችሁና roughly ከዛ ሀሳቡን ነግራችኋለሁ። ቅዱስ ፖሊካርፕ ወደ ስቴዲየሙ ይገባል። ዋናው ሀሳብ እሱ። Now as Polycarp was entering into the stadium, there came to him a voice from heaven saying, "Be strong and show yourself a man." ፖሊካርፕ ከሰማይ ድምፅ መጣ ይላል። ቅዱስ ፖሊካርፕ ወደ ስቴዲየሙ ሊገደል ወደ ስቴዲየሙ ሲገባ ቅድም ካልኳችሁ ከጸሎቱ በፊት መለስ ብዬ ነው እያነበብኩላችሁ ያለሁት። ድምፅ ይመጣል ከሰማይ፣ ፖሊካርፕ ሆይ ጠንካራ ሁን የሚል ድምፅ ከሰማይ ይመጣል። No one saw who it was that spoke to him, but those of our brethren who were present heard the voice. And as he was brought forward, the tumult became great when they heard that Polycarp was taken. And when he came near, the proconsul asked him whether he was Polycarp. ፖሊካርፕ አንተ ነህ ብሎ ጠየቀው። ታስሮ በሚገባበት ሰዓት ላይ እንግዲህ እዛው ቦታ ላይ የነበረው አመራር ማለት ነው። On his confessing that he was, okay, the proconsul sought to persuade him to deny Christ, saying, "Have respect to your old age" ይላል። Okay፣ ሽማግሌ ነው ፖሊካርፕ፣ ሽማግሌ ነበር guys። በዛ እድሜያቸው ይገርማል ለጌታ የነበራቸው ፍቅር። እግዚአብሔር ይርዳን፣ እንደው የእነሱን በረከት ያሳድርብን። በዛ እድሜ በእርጅናቸው ክርስቶስን መካድ no። ምን አለው? ያ የሚያሰቃየው ሰውዬ ምን አለው? "Have respect to your old age፣ ሽማግሌ ነህ፣ ቢያንስ ለእድሜ ክብር ይኑር" አለው። And other similar things according to their custom, such as swear by the fortune of Caesar, repent and say away with the atheists. But Polycarp, gazing with a stern countenance on all the multitude of the wicked heathen then in the stadium, and waving his hand toward them, while with the groans he looked up to the heaven. ከዛ ካድ ይሉታል። ሽማግሌ ነህ፣ እድሜ ሄዷል፣ ክርስቶስን ካድ። ከዛ ቄሳርን እንግዲህ ያው እንደምታውቁት ኢየሱስ ጌታ ነው የሚለው ነገር ራሱ አሁን እግረ መንገዴን አንድ ነገር ላንሳ። ኢየሱስ ጌታ ነው የሚለው ነገር በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም የሚባለው ነገር እንደዚህ አይነት case ላይ ነው by the way ጳውሎስ እንጂ እኔ አሁን ለምሳሌ ቁጭ ብዬ ኢየሱስ ጌታ ነው ስላልኩ መንፈስ ቅዱስ አስብሎኛል ማለት አይደለም። Okay, maybe ፕሮቴስታንቶች ጋር እንደዚህ አይነት mindset ስላለ ነው። በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም የሚለው ሀሳብ ራሱ ጳውሎስ ይህን ነገር ሲጻፍ ለምን በፊት ኢየሱስ ጌታ ነው ብሎ confess ማስደረግ ያስገድል ነበር። ሰማዕትነት አንገት ላይ ቢላ ተደርጎብህ or ሰይፍ ተደርጎብህ or እሳት ተዘጋጅቶ ልትገደል ስትል ኢየሱስ ጌታ ነው ብሎ confess ማድረግ የመንፈስ ቅዱስ አጋዥነት እርዳታ ያስፈልጋል ያንን ነገር እንድትናገር እንጂ ዝም ብለህ በየመገናኛው በየቦታው ሄደህ ስለ ጮህክ ማንም በሌለበት ቦታ ኡኡ ብለህ ኢየሱስ ጌታ ነው ስላልክ መንፈስ ቅዱስ አስብለዋል ማለት አይደለም።
መልእክቱን ጳውሎስ ራሱ ያንን ነገር ሲጽፍ ምን ነው context ኡ ምን ነው? ያን ጊዜ ጳውሎስ ከምን አንጻር ነው የጻፈው? እንደዚህ አይነት ጊዜ ነው በቃ። Okay። ከዛ then the proconsul urging him and saying, "Swear and I will set you at liberty, reproach Christ." አሁን ምን አለው? ቀረብ ብሎ ክርስቶስን ካድ አለው። ማ? ፖሊካርፕን ኢየሱስ ክርስቶስን ካድ አለው። ፖሊካርፕ declare አደረገ። እዛ ጋር የሚቆሙ ጣዖት አምላኪዎች በሙሉ እንግዲህ እንዲገደል ቋምጠዋል። ክርስቶስን ይክዳል ብለው እየጠበቁ ለምን? 86 ዓመቱ ነው። Okay፣ አርጅተዋል። በዛ እርጅና ጊዜው ነው ይህንን እንዲህ አድርግ እየተባለ ያለው። ፖሊካርፕ ከፍ ባለ ድምፅ እንዲህ ብሎ ተናገረ። "86 years have I served him." 86 ዓመት አገልግየዋለሁ። ማ? ጌታ ኢየሱስን። And he never did me any injury. ምንም አላጎደለብኝም፣ ምንም አላደረገኝም፣ ክፉ ነገር አላደረገብኝም። How then can I blaspheme my King and my Savior? ንጉሴና መድኃኒቴን እንዴት እክደዋለሁ ብሎ መለሰላቸው። አስቡ፣ just moment ኡን አስቡት። እንዲህ ስቴዲየም ነገር ላይ ተቀምጠው ጣዖታት አሕዛቦች፣ ጣዖት የሚያመልኩ አሕዛቦች ተቀምጠው ፖሊካርፕ እንግዲህ የ86 ቅዱስ ፖሊካርፕ የ86 ዓመት ሽማግሌ ነው guys። እነሱ ፊት ቆሞ ክርስቶስ ኢየሱስን ካድ። ለምን? የሚገደልበት ነገር እሳት እዛ ጋር ተቀምጦ guys፣ እሳት የሚቃጠልበት እሳት እንግዲህ ፊት ለፊቱ ተቀምጦ ነው። ኢየሱስ ክርስቶስን ካድ አሉት። ፖሊካርፕ ቅድም እንዳልኳችሁ ጸሎቱ ላይ ስንመለከት የቅድስት ሥላሴ አማኝ ነበር፣ ከሐዋርያት ስለተማረ። የማን አማኝ ነው? የቅድስት ሥላሴ አማኝ ነበር። ክርስቶስ ኢየሱስ ላይ የነበረው ምልከታ ምንድን ነው ስንል ምን አለ? 86 ዓመት ጌታ ኢየሱስ ክርስቶስን አገልግየዋለሁ። ነብይ ነው ያገለገለው፣ ፍጡር ነው ያገለገለው። እንደው ዝም ብሎ ይሄ ወልድ ፍጡር ነው የሚለው ትምህርት ነው? Of course not። 86 ዓመት አገልግየዋለሁ ጌታዬን ይላል። Okay፣ ምንም ነገር አላጎደለብኝም። How then can I blaspheme my King and my Savior? ንጉሴና መድኃኒቴን እንዴት blaspheme አደርገዋለሁ፣ እንዴት እክደዋለሁ ብሎ confess አደረገ በዛ ሰው ሁሉ ፊት። አልክድም አለ። ይገርማል። ስለዚህ ከቅዱስ ፖሊካርፕ ጽሁፎች ወይ ደግሞ ከቅዱስ ፖሊካርፕ ሰማዕትነትን ሊቀበል ሲሄድ ከተናገራቸው ነገሮች ምን እንረዳለን? ቅድም ከአግናጢዎስ ተመልክተናል። ለምሳሌ የክርስቶስ አምላክነትን አማኝ እንደነበረ፣ ኢየሱስ ክርስቶስ አምላክ እንደሆነ ያምን እንደነበር ቅዱስ አግናጢዎስ። ቅዱስ ፖሊካርፕ ጋር ስንመጣስ በቅድስት ሥላሴ አማኝ ነበር። የቅድስት ሥላሴ አማኝ ነበር። ጌታ ኢየሱስ ክርስቶስን ደግሞ መድኃኒቴ ንጉሴ ነው ብሎ confess የሚያደርግ ሰው ነበር በሞት አፋፍ ላይ ሆኖ። ከቅዱስ አግናጢዎስ ጋር በተገናኘ ከዚህ በፊት ብዙ ጊዜም አንስተናል። ቅዱስ አግናጢዎስ ትምህርቶቹ ዛሬ እኛ ያለነው ክርስቲያኖችን የሚያምን ሰው ነው። Okay፣ ቅዱስ ቁርባን ጋር ከዚህ በፊት በጣም በተደጋጋሚ ማስረጃ አሳይተናል። ከቅዱስ ቁርባን ጋር ከሚስጥራት ጋር በተገናኘ okay ማስረጃ አሳይተናል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ ሕይወት የሚሰጥ አንድ ነገር አሳያችኋለሁ ከእሱ ጋር በተገናኘ። አሁን እስካሁን እያየን ያለነው ማንን ነው አልኳችሁ? Apostolic Fathers ሐዋርያን አበው የሚባሉትን፣ specifically ደግሞ የቅዱስ ዮሐንስ ወንጌላዊ ተማሪ የሆኑትን ቅዱስ ፖሊካርፕና ቅዱስ አግናጢዮስን እያየን፣ ሁለቱም በምንድን ነው የሞቱት? በሰማዕትነት ነው የሞቱት። Okay፣ አንድ እዚሁ ከቅዱስ ፖሊካርፕ ጋር አንድ ነገር ላሳያችሁ guys። እሺ፣ እንዲህ የሚል ነገር እስቲ እሺ አንድ ነገር ላሳያችሁ፣ አንድ ነገር ላሳያችሁ። Okay፣ እሺ፣ ቁጥር አሁን ደግሞ የቅዱሳን መታሰቢያ የሚባለው ነገር፣ የሰማዕታት መታሰቢያ የሚባለው ነገር guys የመጀመሪያዎቹ ክርስቲያኖች ዘመን የነበረ ነገር እንዴት አወቅ? አዲስ አበባ okay፣ ዝም ብለህ ከመሬት ተነስተህ እያወራህ ነው ወይስ እንዴት አወቅ ብትሉኝ፣ ምንድነው የሆነ ጽሁፍ መጣብኝ። Okay፣ ይቅርታ። ለምሳሌ የቅዱሳን መታሰቢያ ማድረግ ወይ ደግሞ ሰማዕትነት። ለምሳሌ ቤተክርስቲያናችን ዛሬ ብዙ ቅዱሳን ሰማዕታት አሏት። ለክርስቶስ ኢየሱስ ብለው ነፍሳቸውን አሳልፈው የሰጡ የእነሱን መታሰቢያ ማድረግ፣ የእነሱን በዓል ማክበር ዛሬ የመጣ ነገር ነው? Of course not። የመጀመሪያዎቹ ክርስቲያኖች የሚያደርጉት ነገር በምን አወቅ? አሁን እንደዚህ አይነት ነገሮች ናቸው guys። Holy tradition ቅዱስ ትውፊት የምንለው ይሄንን በምን አወቅ ከተባለ እዚሁ Martyrdom of Polycarp ላይ፣ okay፣ Martyrdom of Polycarp ላይ chapter 18 ላይ የቅዱስ ፖሊካርፕ ምን ተባለ? ሬሳውን አቃጠሉት፣ ሬሳውን አልኩ ሰውነቱን አቃጠሉት ይላል። Chapter 18 ላይ the body of Polycarp is burned ይላል። Okay፣ የቅዱስ ፖሊካርፕ ሰውነት ምን ሆነ? ተቃጠለ። ሰውነቱን አቃጠሉት።
The centurion፣ ያው እዛው ጠባቂው ማለት ነው። Then seeing the strife excited by the Jews, placed the body in the midst of the fire and consumed it accordingly, being more precious than the most exquisite jewels and more purified than gold, and deposited them in a fitting place. የፖሊካርፕን ምን ወሰድን ይላል። ቅዱስ ፖሊካርፕ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ልክ እሱ በሚገደልበት እሳት ውስጥ በሚያቃጥሉት ሰዓት ላይ አጽሙን፣ የቅዱሳን አጽም እኛ ቤተክርስቲያን ያው ያለውን ምን ያህል ታምራትን እንደሚያደርግ እግዚአብሔር በእነሱ በኩል ታምራትን ብዙ አባቶችን ማሳየት እንችላለን። ከዚህም በኋላ ብዙ ግን የመጀመሪያዎቹ ክርስቲያኖችም እንደዚህ ነበር። ዛሬ ኦርቶዶክስ ቤተክርስቲያን እንደምታደርጉ guys፣ ይሄ በጣም by the way ሊያስደስተን እምነታችንን የበለጠ እንድንወድ ሊያደርገን ይገባል። ምን ይላል? We afterwards took up his bones፣ አጽሞቹን አጥንቶቹን ወሰድን፣ as being more precious than the most exquisite jewels ይላል። Okay፣ በጣም precious ናቸው፣ ውድ ከሚባሉ እንቁዎች የበለጠ የፖሊካርፕ አጥንቶች አጽሞች። ለምን ከተባለ ጌታችን ኢየሱስ ክርስቶስን ብሎ ሰማዕትነት የተቀበለ ነው። ጌታን ያከበረ፣ ጌታን ያከበረች ነፍስ ናት። በነፍስም ብቻ ሳይሆን በስጋም ነው ጌታን ያከበረው። As being more precious than the most exquisite jewels፣ ውድ ከሚባሉ እንቁዎች አልማዞች በላይ ምን የሆነ? Precious የሆነ፣ more purified than gold፣ ከወርቅ ይልቅ የነጻ፣ and deposited them in fitting place። ምን አጥንቶቹ ምን አደረግን? Fitting የሆነ ወይ ደግሞ አሪፍ የሆነ ቦታ ላይ አስቀመጥናቸው። Whether being gathered together as opportunities allowed us፣ እድል ካገኘን፣ with joy and rejoicing the Lord shall grant us to celebrate the anniversary of his martyrdom። ምን ይላል? ይህን የቅዱስ ዮሐንስ ፖሊካርፕ፣ የቅዱስ ፖሊካርፕ ደቀ መዝሙር የሆነው ይህንን ሰማዕትነቱን የጻፈው፣ መልካም ቦታ የቅዱስ ፖሊካርፕን አጽሞች ወይ ደግሞ አጥንቶች መልካም ቦታ አስቀመጥናቸው። ጌታ ቢፈቅድ፣ okay፣ with joy and rejoicing፣ በደስታና በሐሴት፣ the Lord shall grant us፣ እግዚአብሔር ይፈቅድልናል። እግዚአብሔር ቢፈቅድልን to celebrate the anniversary of his martyrdom፣ ሰማዕትነት የተቀበለበትን ቀን እናከብር ዘንድ፣ celebrate እናደርግ ዘንድ። ለምን ሲል both in memory of those who have already finished their course and for the exercising and preparation of those yet to walk in their footsteps ይላል። ከዚህም በኋላ ሰማዕትነትን የሚቀበሉ ሰዎች፣ okay፣ ሰዎች ሰማዕትነትን እንዲወዱ፣ ለጌታ ለኢየሱስ ክርስቶስ ብሎ ራሳቸውን አሳልፈው መስጠት እንዲወዱ role model፣ ሰዎች ደግሞ ለዚህ ነገር እንዲጓጉ አለ አይደል? ከዛም ባለፈ ደግሞ በዚሁ መልክ በሰማዕትነት ደግሞ ያለፉ ሰዎችን እነሱን ለማሰብ። ስለዚህ የመጀመሪያዎቹ ክርስቲያኖች፣ የነ ቅዱስ ፖሊካርፕ ተማሪዎች፣ የመጀመሪያዎቹ ክርስቲያኖች የሰማዕታትን መታሰቢያ ያከብሩ ነበር። ሰማዕትነት የተቀበሉበትን ቀን ያከብሩ ነበር። ታዲያ እኛ ምን ይገርማል? የቅዱስ ጊዮርጊስ ሰማዕትነት የተቀበለበትን ቀን ብናከብር ምን ይገርማል? ቅድስት አርሴማ ሰማዕትነት የተቀበለችበትን ቀን ብናከብር ምን ይገርማል? Okay፣ በቤተክርስቲያናችን ያሉ እልፍ አላፍ የሆኑ ቅዱሳን ሰማዕታት አሉ። እልፍ አላፍ እግዚአብሔር የሚያውቃቸው በቤተክርስቲያን ውስጥ ራሱ ተነግሮ የሚያልቁ አይደሉም። እውነት ለማውራት ግን ይሄው የመጀመሪያዎቹ ክርስቲያኖች እንደዛ ያደርጉ ነበር። በጽሁፍ የተላለፈ ነገር አለ፣ በ oral ደግሞ የተላለፈ traditional። ይሄን ነው። ሁለቱም አንድ ላይ ምንድን ናቸው? የእግዚአብሔር ሀሳብ ናቸው። ከሐዋርያት የመጣ ስርዓት ስለሆነ ማለት ነው። ከማን የመጣ? ከሐዋርያት የመጣ ስርዓት። ስለዚህ እዚህ ላይ ይሄን ነገር ከተመለከትን ፖሊካርፕ ላይ ከቅዱስ ፖሊካርፕ ትምህርቶች ምን አየን? የመጀመሪያዎቹ ክርስቲያኖች የስላሴ አማኝ እንደሆኑ፣ የፖሊካርፕና የኢግናጢዮስ እንደሆኑ፣ የጌታችን ኢየሱስ ክርስቶስ አምላክነትን፣ በኢየሱስ ክርስቶስ አምላክ እንደሆነ፣ okay፣ divine እንደሆነ፣ የአብ የባህሪ ልጁ እንደሆነ አማኝ። አንድ ነገር ላንሳና ወደሚቀጥለው ሀሳብ እንሄዳለን። ጌታ በረዳና ባገዘን መጠን፣ okay፣ ጌታ በረዳንና ባገዘን።